እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን።
ምስጢረ ሥላሴ የምንለው በስላሴን አንድነትና ሶስትነት የምንማርበት ትምህርት ነው። ትምህርቱን በራሱ ነው ምስጢር የምንለው። ለምን ቢባል ከሰው አእምሮ በላይ ረቂቅ ስለሆነ ረቂቅ የሆነውን ነገር ሁሉ ምስጢር እንለዋለን። ምስጢር ለወዳጅ የሚነገር ለማይወዱት ደግሞ የሚሰወር ነው። ይሄ ደግሞ ምስጢረ ሥላሴ ለሚያምኑ የሚነገር ለማያምኑ የሚሰወር ነገር ነው። በማመን የሚገለጥልን እንጂ ባለማመን በማወቅ ብቻ የሚገለጥልን ነገር አይደለምና ምስጢር ብለን እንጠራዋለን ማለት ነው። ሥላሴን አሁን ያወቅነውን ያክል የምናውቅባቸው የራሳችን ምሳሌዎች አሉን። በእነዚያ ምሳሌዎች መሰረት እየለካን የማይለካውን አምላክ እየለካን ምሳሌ የሌለውንም አምላክ ለእኛ እንዲረዳን ብለን በምሳሌ ፍጡራንን ምሳሌ በማድረግ ማለት ነው። ለዚያውም በጣም ሕጸጽ ያለባቸውን ምሳሌዎችን እየመሰል እናውቀዋለን ማለት ነው። የምናውቀውን ያክል ነው ግን የምናውቀው። በዋናነት ግን በጣም የሚያስገርመው አሁን ምስጢረ ሥላሴን ስታነሳ ወይም ነገረ ሥላሴን ስታነሳ አባት ነው። እግዚአብሔር አብ ስትል አባት ነው። ግን ልጅነት ያልቀደመው አባትነት ነው። ልጅ ነው ወልድ፣ ግን አባትነት የማይከተለው ልጅነት ነው። ለዘላለም ልጅ ልጅ ሲባል ነው የምንኖረው። ያ ማለት ወልድ ወልድ እያልን ነው የምንኖረው ማለት ነው እድሜ ዘመን። ይሄ በፍጥረታት በኩል የማይቻል ነገር ነው። መንፈስ ቅዱስም ሰራጺ ነው፣ ግን እርጅና አይከተለውም። ሁሉ ጊዜ ሰረጸ ሰረጸ ነው የምንለው እንጂ ብሌት እንደሚከተለው አንና ሁልጊዜ አዲስ የሆነ ስርጸት ነው፣ ህዳሴ የማይለየው ሰራጺነት ነው የምትመለከተው ማለት ነው። ይሄ በእኛ በፍጡራን ልማድ ልወቅህ ብትለው ልመርምርህ ብትለው የማትችለው ነገር ነው የሚሆነው ማለት ነው። ወዘእንበለ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ ብሎ ነው የሚዘጋው። ያለ እኔ ምንም ምን ማድረግ አይቻላችሁም ብሎ ይዘጋዋል። ያ ማለት ታምራትን ማድረግ ቢቻል፣ ድውይ መፈወስ፣ ሙት ማንሳት፣ ሌላም ሌላም ነገር ማድረግ ቢቻል ከሱ በስተቀር ምንም የተደረገ ነገር የለም ማለት ነው። ምስጢረ ሥላሴን ስናነሳ ወይም የሥላሴን አነዋወር ስናነሳ መሰረት የሌለው ወይም መነሻ የሌለው ሆኖ ነው የምናገኘው ማለት ነው። ከዚህ አንጻር ዮሐንስ ወንጌላዊ ራሱ ሲገልጸው ቀዳሚሁ ቃል ብሎ ነው የሚገልጸው። በወንጌሉ ላይ ሲገልጸው ያ ቃል በመጀመሪያ ነበረ ከማለት በስተቀር ሌላ ምን ይላል? በመጀመሪያ ነበረ ማለት በመጀመሪያ ተፈጠሩ ከሚባሉ ፍጥረታት ጋር ልዩነት አለው። ያ በመጀመሪያ ነበረ ነው የሚለው፣ እነዚህን ግን ተፈጠሩ ነው። በመጀመሪያ ተፈጠሩ ሰማይና ምድር ብናነሳው ሊቀ ነቢያት ሙሴ እንዳለው በመጀመሪያ ሰማይና ምድር ተፈጠሩ ብሎ ይገልጻል። ይሄኛው ግን በመጀመሪያ ነበረ ብሎ ነው የሚገልጸው። ያንን ተከትሎ ቅዱስ ዲዮስቆሮስን በቅዳሴውም ቅድመ ዓለም ወእስከ ለዓለም ሀሎ ብሎ ይገልጸዋል። እግዚአብሔር በመንግስቱ በስልጣኑ በባህሪው አለ። ከመቼ እስከ መቼ? ቀዳማዊ ውእቱ ዘኢይብልዎ እማይዜ ወደኃራዊ ውእቱ ዘኢይብልዎ እስከ ይእዜ ነው። ማለት ምንድን ነው? ከመቼ ጀምሮ ብለው የማይናገሩለት ቀዳማዊ ነው አለ። ይህንን የተናገረው ቅዱስ ኤጲፋንዮስ ነው በቅዳሴው። እና ከመቼ ጀምሮ ብሎ የማይናገሩለት ያ ማለት ጥንቱን መነሻውን የማይናገሩለት ቀዳማዊ ነው ብሎ ነው የሚናገርለት። ስለዚህ ከመቼ ጀምሮ ብለን የማንናገርለት ቀዳማዊ መሆኑን ብቻ ነው መጻሕፍት የነገሩን ማለት ነው። አንድነቱ ባህሪያዊ ነው፣ ሶስትነቱ ደግሞ አካላዊ ነው። ከዚህ የተነሳ ሥላሴ በስም በግብር በአካል ሶስት ነው እንላለን። በስም ሶስት ነው ስንል ስም ራሱ ሁለት አይነት ነው። ባህሪያዊና አካላዊ ስም ተብሎ በሁለት ይከፈላል። ባህሪያዊ ስም በሚለው ሥላሴ አንድ ነው። አካላዊ ስም በሚለው ግን ሥላሴ ሶስት ነው። አካላዊ ስም የምንለው አብ፣ ወልድ፣ መንፈስ ቅዱስ የሚለውን ነው። ባህሪያዊ ስም የምንለው እግዚአብሔር ባህሪ ላይ የምናየው ነው፣ እሱ ይቆይንና አካላዊ ስም ግን እነዚህ ሶስቱ አብ፣ ወልድ፣ መንፈስ ቅዱስ የሚለው በአካል የተሰየመበት ስሙ ስለሆነ ለሥላሴ በሶስትነቱ የሚጠራበት ነው ማለት ነው። በሶስትነቱ ልጥራው ብለሽ ካሰብሽ ሥላሴን አብ፣ ወልድ፣ መንፈስ ቅዱስ የሚለውን ስም መጠቀም ግዴታ ነው። ከዚህ ውጭ አካላዊ ስም ስለሌለ ማለት ነው።
ይሄ ስም የአብን ለወልድ የወልድን ለመንፈስ ቅዱስ መስጠት በፍጹም አይቻልም። ምክንያቱም የየራሱ አንዳንዱ አካል የሚጠራበት ስም ስለሆነ ማለት ነው። አብ ስንል አካላዊ ግብሩን ይገልጣል። ወልድም ስንል መንፈስ ቅዱስም ስንል እንደዚሁ አካላዊ ግብርን አብሮ ጨምሮ የሚገልጥ ስለሆነ የአንዱን ለአንዱ መስጠት በፍጹም የተከለከለ ነው። አንዱን ከአንዱ አቀዳድሞ መጥራትም አይፈቀድም። መንፈስ ቅዱስ አብ ወልድ አይባልም። ወልድ አብ መንፈስ ቅዱስም አይባልም። ሁልጊዜም አብ ወልድ መንፈስ ቅዱስ ማለት ግዴታ ነው። ለምን ቢባል አባት ቀድሞ ይጠራል በሰው ልማድ፣ ልጅ ይከተላል፣ ሰራጺ ወይም ደግሞ መንፈስ ቅዱስም እንደዚያው። ምክንያቱም በሥላሴ ዘንድ አብ መገኛ ነው። ወልድና መንፈስ ቅዱስ ደግሞ አብን አክለው ወልድን መስሎ አብን አክለው መስለው ተገኙ። ወልድ ተወለደ፣ መንፈስ ቅዱስ ሰረጸ ብለን ስለምናምን ማለት ነው። ስለዚህ ስማቸውንም በዚያው ልክ በቅደም ተከተል እናስቀምጣለን ማለት ነው። ሌላው የግብር ሶስትነት አለ። ግብርም እንደዚሁ ባህሪያዊና አካላዊ ተብሎ በሁለት ይከፈላል። ባህሪያዊ ግብር በሚለው ሥላሴ አንድ ነው። ኋላ በአንድነቱ እንመጣበታለን። ሶስት የሚሆኑ በሶስት ግብራት አሉ። መውለድ፣ መወለድና መስረጽ የሚለው። መውለድና መስረጽ አንድ አይነት ነው። የአብ ነው የሚሰጠው፣ መወለድ የወልድ ነው። መስረጽ ደግሞ ለመንፈስ ቅዱስ የሚሰጥ ግብር ነው ማለት ነው። በእነዚህ ግብሮች ሥላሴ ሁልጊዜም ሶስት ነው። ከነዚህ በተለየ ሁኔታ ሶስት የሚሆንበት ግብር የለውም ለሥላሴ ማለት። በእነዚህ ሶስት ነገሮች ሥላሴ ሶስት ነው። ሌላም ደግሞ አንድ አለ፣ አራተኛ ሶስት የሚሆንበት ኩነት የምንለው የኩነት ሶስትነት እንለዋለን። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ የምንለው ማለት ነው። እና ይሄ ከዊነ ልብ የምንለው ሁልጊዜም ለአብ የሚሰጥ ነው። አብ ሁልጊዜም በሥላሴ ዘንድ በልብነት፣ ወልድ በቃልነት፣ መንፈስ ቅዱስ በእስትንፋስነት ነው የሚታወቁ ወይም በሕይወትነት ማለት ነው የሚታወቁት። ሁልጊዜ አብ ልብ እንጂ ቃል እስትንፋስ አይሆንም። ወልድም ቃል እንጂ ልብ እስትንፋስ አይሆንም። መንፈስ ቅዱስም እስትንፋስ እንጂ ልብ ቃል በፍጹም አይሆንም። በዚህ ሁኔታ የኩነት ሶስትነት ብለን እንጠራለን። ምን ማለታችን ነው? ሁልጊዜ በሥላሴ ዘንድ አንድ ልብ አለች። እሷም ስሟ አብ ተብላ ትጠራለች። አካላዊ ናት። እንደኛ አካል የሌላት አይደለችም። የእኛ ልብ አካል የለውም። ይሄ ብርንዶ ስጋ ልብ የሚባለው እሱ ልብ አይደለም፣ የዚያ መገለጫ ነው፣ መሳሪያው ነው እንጂ አካል የለውም። ልብ ረቂቅ ሀሳብ ነው ውስጥ ላይ። ልብ ማለት ሀሳብ አይደል? ውስጥ ላይ ረቂቅ ሀሳብ ነው። ያ በቃል ይገለጣል ማለት ነው። እና በሥላሴ ዘንድ ያለው ግን አካል አለው። እሱም ስም አለው፣ አብ ትባላለች። በሥላሴ ዘንድ አንድ ቃል አለች፣ እሷም ወልድ ትባላለች። በመንፈስ ቅዱስ ወይም ደግሞ በሥላሴ ዘንድ አንድ እስትንፋስ ወይም አንዲት ሕይወት አለች፣ እሷም መንፈስ ቅዱስ ትባላለች። ሶስቱም ግን አካል ያላቸው ናቸው፣ እንደኛ አይደሉም። የእኛ ቃላችን አሁን አይጨበጥም አይደል? አይታይም። በሥላሴ ዘንድ ግን እንዲህ አይደለም። ወልድ አካል አለው፣ ይታያል ማለት ነው ለሚታየው አካል። ስለዚህ የኩነት ሶስትነት ብለን ይሄን እንጠራለን። በእነዚህ አራት ነገሮች ብቻ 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 ሥላሴ ሶስት ይሆናል። ከዛ ውጭ ባለው ግን አንድ ነው። አንድ ነው የምንለው በባህሪው ነው ብለናል። ባህሪ ማለት የአካል መገኛ ሲተረጎም የአካል መገኛ ግን በአካል ውስጥ የሚገኝ ማለት ነው። በአካል ውስጥ የሚኖር አካልን ያስገኘ ነገር ነው ባህሪ የምንለው። እና ለሁሉም ነገር ባህሪ ያለው፣ የሥላሴ ባህሪ ደግሞ ዘላለማዊ ቀዳማዊ ብለን የምንገልጠው። በልማድ አንዳንድ ጊዜ አንዳንድ ሰዎች ሲያስተምሩ የእግዚአብሔር ባህሪያት ብለው የሚገልጡ አሉ። ባህሪያት የለውም ለእግዚአብሔር፣ ባህሪ ነው ያለው። እና ምን ለማለት ተፈልጎ ነው? የባህሪው መገለጫዎችን መዘርዘር ተፈልጎ ነው። ኃያልነት፣ ዘላለማዊነት፣ ባለጠግነት እያሉ የሚገልጹት ማለት ይሄ የባህሪው መገለጫ እንጂ ባህሪ አይደለም። ለምሳሌ እኛን ብንወስድ አራት ባህሪያት አሉን። ከዚያ ያለፈ ባህሪ የለንም። አንዳንድ ሰዎች ግን የሰው ባህሪያት ብሎ ሞትንም ረሃብንም የሰው ባህሪ የሚያደርጉ፣ ሞት ለእኔ ባህሪ አይደለም፣ ለሰው ልጅ ባህሪው አይደለም። ለባህሪው ግን ይስማማል። ረሃብም ባህሪያችን አይደለም፣ ለባህሪያችን ግን ይስማማል። እንዲህ ተብሎ ቢገለጽ የተሻለ ነው። በሥላሴ ባህሪም ዘንድ ስንመለከት ደግሞ ሥላሴ ባህሪው ሁልጊዜም አንዲት ናት ማለት ነው። ያ ማለት ምንድን ነው? በሶስቱም አካላት ዘንድ አንዲት ባህሪ አለች። ያቺ ደግሞ ሰልጣና ናት፣ መለኮት ናት። መለኮት ተብላ ነው የምትጠራው። ይቺ ባህሪ ሌላም ስም አላት፣ እግዚአብሔር ትባላለች። እግዚአብሔር የሚለው የሶስቱም ስም ነው። ሶስቱም አንዱ ነው የሚጠሩበት ነው። የባህሪ ስም ስለሆነ ማለት ነው።
ይሄ ማለት ምንድነው? እግዚአብሔር ባልሽ ጊዜ ፈጣሪነቱን መናገርሽ ነው። መለኮት ስትይ ገዥነቱን ስትናገሪ ነው። አልፋና ኦሜጋ ስትይ ቀዳማዊና ዳህራዊነቱን፣ እንዲህ አይነት ስሞች ነው ያሉት። ይሄ ኤሎሄ ኤልማስ እንዲህ እንዲህ የሚባሉት ማለት ነው። እነሱ ሁሉ ባህሪያዊ ስሞች ናቸው የሚባሉት። አንዱ አካል ብቻውን ተለይቶ የሚጠራባቸው ስሞች ግን አይደሉም። በባህሪያዊ ስሞች አንድ ላይ ይጠራሉ። በአካል ስሞች ግን አንዱን ከጠራን አንዱን ብቻ መናገራችን ነው ለይተን ማለት ነው። ሶስቱም በባህሪ በፍጹም ሳይነጣጠሉ ይኖራሉ። በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ እስትንፋስ ወይም በአንድ ሕይወት ለዘላለም ጸንተው ይኖራሉ ማለት ነው። አንድነትና ሶስትነታቸው በአጭሩ ሲገለጥ በዚህ መልኩ ሊገለጽ ይችላል።
ስለዚህ በክርስትና እምነት እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። ይሄ ደግሞ የቅዱሳት መጻሕፍትን ምስክርነትን መሰረት ያደረገ እምነት ነው። የቤተ ክርስቲያን አባቶች በጉባኤ ተሰብስበው ከልቦናቸው አንቅተው የወሰኑት ውሳኔም አይደለም። በቅዱሳት መጻሕፍት ላይ ያለውን የእግዚአብሔርን አንድነትና ሶስትነት ያንን ኋላ ላይ መናፍቃን በተነሱበት ጊዜ አጽንተው በውሳኔ በግዝት ዘግተው እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆኑን ያንን አረጋግጠው ለእኛ በቀኖና መልክ አስተላልፈውልናል። ሶስትነቱን በተመለከተ በቅዱሳት መጻሕፍት የተገለጸውን እናያለን። የእግዚአብሔርን ሶስትነት ስንል በስም፣ በአካል፣ በግብር ነው። የስም ሶስትነት በምንልበት ጊዜ አብ፣ ወልድ፣ መንፈስ ቅዱስ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው። ስለዚህ በስም ሶስት ነው ስንል አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ ስንል ግን አሁን አዎ የሶስቱን ስም እየጠራን ያለ ነው። የስም ሶስትነት የሚለውን በቅዱስ መጽሐፍ ማስረጃነት እንመልከት። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ወደ ዓለም ሲልካቸው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ነው ያለው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19። እዚህ ላይ እንደምናስተውለው የአብን የወልድን የመንፈስ ቅዱስን ስም በመጥራት በማጥመቅ ሰዎችን ደቀ መዛሙርት እንዲያደርጉ መላካቸውን ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ እግዚአብሔር በስም ሶስት መሆኑን በግልጽ ተቀምጦልናል ማለት ነው። እግዚአብሔር በግብር ሶስት ነው ስንል ቀደም ብለን የገለጽነው ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ማለት ነው። ይህን በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ከአብ የሚወጣ እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል በማለት መድኃኒታችን ኢየሱስ ክርስቶስ የመንፈስ ቅዱስን ከአብ መስረጽ ገልጾልናል። እርሱ አባቴ ብሎ ከአብ ቅድመ ዓለም የተወለደ መሆኑን ገልጾልናል። አብም ልጄ በማለቱ ወልድ የባህሪ ልጁ እንደሆነ ገልጾልናል። ወልድ መወለድ የመንፈስ ቅዱስ መስረጽ ቅድመ ዓለም የሆነ መሆኑን እንግዲህ ይህንን መረዳት ያስፈልጋል። እግዚአብሔር በአካል ሶስት ነው ስንል የአካል ሶስትነት ቅድም እንደገለጽ ነው አብ የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። ወልድም የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። መንፈስ ቅዱስም የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። ሶስቱ አካላት በአንድ ጊዜ የተገለጡበትን ሁኔታ በማቴዎስ ወንጌል በምዕራፍ 3 በቁጥር 16 እና 17 ላይ ያለውን ለዚህ ማስረጃ አድርገን ማቅረብ እንችላለን። ጌታ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ ታየ። እነሆ ድምፅ ከሰማይ መጥቶ በእሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። የአካል ሶስትነት በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ በተጠመቀበት ጊዜ ተገልጿል፣ ታይቷል። ሶስቱ አካላት በዮርዳኖስ ወንዝ ተገልጸዋል። አብ በደመና ውስጥ ሆኖ የምወደው ልጄ ይህ ነው አለ። በተለየ አካል መኖሩን በዚህ አውቀናል። መንፈስ ቅዱስ በርግብ አምሳል ክንፉን አሰይፎ ወርዷል። በርግብ አምሳል መውረዱ መንፈስ ቅዱስ አካላዊ መሆኑን የሚያሳየን ነው፣ የሚገልጽልን ነው። ሶስተኛው አካል ወልድ በዮርዳኖስ ወንዝ በዮሐንስ እጅ ሲጠመቅ አይተናል።
እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን።